አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። ሲሕር በጣም ከባድ ነው፣ አላህ ይጠብቀን። ረሱሉል አሚን ዓለይሂ ሰላቱ ወሰላም ታውቃላችሁ፣ ለ6 ወር በሲሕር ታመው እንደቆዩ፣ ከዛስ ማን ሩቃ እንደቀራላችሁ ታውቃላችሁ? ጅብሪል ዓለይሂ ሰላም። በመቀጠል ደግሞ እንዴት እነዚህ ሙዓውዘቴን ቁል አዑዙ ቢረቢል ፈለቅ እና ቁል አዑዙ ቢረቢን ናስ ለምን እንደወረዱም እናወራለን። አይን የሚባለው ነገርና ሲሕር የሚባለው ነገር ምንድን ነው? ረሱል ላ ሰለም ስለ አይንና ስለ ሲሕርስ ምን ብለዋል? የሚሉትን ጉዳይ በሰፊው የምናይበትና እንዲሁም ደግሞ ከዚህ ነገሮች ለመጠበቅስ ምን ማድረግ አለብን የሚሉትን በአላህ ፍቃድ የምናይ ይሆናል። በቅድሚያ እስኪ ከባድነቱን ስለ ሲሕር ስንመለከት ሲሕር በሶስት ነገር ይከፈላል ይላሉ አህሊል ዕልሞች ሲናገሩ። አንደኛው አስሕሩ ልሐቂቂ ይባላል። ትክክለኛው ሲሕር የምናውቀው ሲሕር ማለት ነው። ሁለተኛው ደግሞ አስሕሩ አልኺያል ወይም ተኽይል የሚባለው አእምሮ ላይ የሚሳል ወይም አይን ላይ የሚሳል የሆነ ሲሕር አለ። ሶስተኛው ሙባህ ይበቃል የተባለለት ሲሕር አለ። ይበቃል የተባለ ሲሕርስ አለ። ስለሱ በደንብ እናያለን። የመጀመሪያው አስሕሩ ልሐቂቂ እሱን እንመለከታለን። እሱ አላህ ስብሐነሁ ወተዓላ ያስጠነቀቀን፣ ረሱል ላ ሰለም ያስጠነቀቁን ከባዱ ባልን ሚስትን ከባል ከስራው ማፈናቀል፣ በሽተኛ ማድረግ፣ እንዲሞት ማድረግ፣ ስራ እንዲያስጠላው ማድረግ፣ በተለያዩ መልኩ ከኩሓን ወይም ደግሞ ጅብት የሚባሉት እነዚህ ከጥንቋዮች ጋር ግንኙነት በማድረግ የሚሰራ አይነት ሲሕር በእነዚህ ደረጃ ወይም ድግምት ብለን የምንጠራው ነው። አላህ ይጠብቀን። ሸሪዓዊ ሀገር ቢሆን እንደዚህ አይነት ስራ የሚሰሩትን ደጋሚዎችን እና የሚደግሙትን ሰዎች፣ እንደዚህ የሚረብሹት ሰዎች ቀጥዑሁ ቢሰይፍ ነው፣ አንገታቸውን መቁረጥ ነው እንደ ሸሪዓ ፍርድ የሚሰጣቸው እና በጣም ከባድ ነገር ነው። ግን አላህ ስብሐነሁ ወተዓላ ከዚህም ነገር ላይ አላህ በዚህ አይነት ህይወት ውስጥ የተሰማሩ ሰዎች የሚያደርጉም ይሁን ለማድረግ የሚሄዱም ከሰውየው ቢሆን አላህ እንዲጠብቃቸውና እንዲጠነቀቁ ሐቂቃ መልእክት እናስተላልፋለን። ምክንያቱም አላህ ስብሐነሁ ወተዓላ በቀጥታ የጠቀሰላቸው ነገር ቢኖር ምንድን ነው? ወላ ዩፍሊሑ ሳሒሩ ሐይቱ አታ፣ በየትኛውም ስፍራ ፍጻሜያቸው እንደማያምርና እንደማይቀናቸው አላህ በዚህ ቁርአን ያስቀምጠዋል። መጨረሻ መሞቻቸውና መበላሻቸው ከሰዎች ዘንድ መዋረጃም ስላላቸው አላህ ከእንዲህ አይነት ነገር ይጠብቀን፣ ከመደረግም ከማድረግም እንዲጠብቀን እየተማጸንኩ ፕሮግራሙን እጀምራለሁ። አሲሕሩል ሐቂቂ የሚባለው ረሱል ላ ሰለም አሁን የነገርኳችሁ ከብዙ ነገር ትክክለኛ ሰዎችን ከማፋታት፣ ከማጣላት፣ ከስራው ማፈናቀል የሚደረግ ሲሂር ሲሆን ሁለተኛው ደግሞ ተኽይል የሚባለው ነገር ነው። ያ ማለት አእምሮ ላይና አይን ላይ የሚሰራ ማለት ነው። ጉዳዩ አልሆነም፣ ሲህሩ ተሰርቷል፣ ግን የሆነው በትክክል real የሆነ ነገር አይደለም። አይናችን ላይ እንዲሆን የተመሰለ ነገር ነው። ለእሱ ማረጋገጫ የቁርአን ያለ وبعد أعوذ بالله من الشيطان الرجيم قال ألقوا فلما ألقوا السحرة أعين الناس ብሏል። በሰዎች ላይ አይናቸው ላይ ነው ሲሕር የተሰራባቸው የተደገመ። واسترهبوهم ይለናል የሙሳና የፊርዓውንን ታሪክ ሲጠቅስልን፣ ወይም የፊርዓውን ሳሒሮች ወይም ደጋሚዎች ማለት ነው። وجاءوا بسحر عظيم በከባድ ሲሕር ነው የመጡት ብሎ አላህ ይጠቅሷል። እና የሰዎችን አይን ደገሙባቸው እንዲሆን አድርገው አስመሰሉት ነው እንጂ በትክክል አልሆነም ማለት ነው። ከዛም ላይ ቀጥሎ ምን ይላል የቁርአን አያው ሲጠቅስ? قال بل ألقوا فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى። ድግምቱ ይሄ የያዙት እንጨት ወይም ዱላቸውና ገመዶቻቸው ከድግምታቸው ከባድነት የተነሳ እርሳቸው የሚሮጡ እባቦች ሆነው ወደ እርሱ ተመለሱ። ማለት የተጣሉት ድንጋይ ነው፣ እንትን ነው፣ እንጨት ነው ወይም ደግሞ ገመድ ነው። ግን እንዲህ የሚንቀሳቀስ የሚሮጡ ሆነው እባቦች ለአይናቸው ተሰራባቸው፣ ተደገመባቸው ይሉናል። ስለዚህ በትክክል የሆነ ነገር ሳይሆን ለጊዜው አእምሮ ላይ አይን ላይ የተሰራ ሲሕር መሆኑን ያሳያል ማለት ነው። ሶስተኛው ሙባህ ነው ብለን ያለው ይበቃል ያለው ሲሕር ደግሞ ምንድን ነው? ይሄ ያው የሚታወቅ ነው። ረሱል ላ ሰለም የጠቀሱት ነው። እሱ ራሱ وإن من البيان لسحر የተባለ ነው ማለት ነው። ይሄ ገለጻ የሚባለው ነገር ሐዲስ ነው። ሰውየው ሲገልጽ አንደበተ ርቱዕ ሆኖ የሚስቱን ሊሆን ይችላል ወይም የባሏ ሊሆን ይችላል፣ በንግግሯ የምታስደምምበት፣ سحر الناس ሰዎችን እኮ አስደመማቸው በንግግሩ አንደበተነቱ ወይ በቃላት አደራደሩ የተወደደ ሰው፣ ሰዎችን ፍዝዝ ያረገ ድምም ያረጋቸው ሰው፣ ይሄ አንተ ንግግሩ እንዴት ነው የሚባለው? አንተ መተተኛ አፍ ነው ያለው፣ መተተኛ ንግግር ነው የሚባልለት አይነት ሰው። ይሄም ከሲህር የሚቆጠር ቢሆንም ለበጎ ነገርና ለመልካም ነገር ሰዎችን ሐቂቃ ሙራዱ ለማስተማር ከሆነ ምንም አይደለም ማለት ነው። ላኪን ይሄ ንግግር ባያን ገለጻ ራሱን የቻለ ሲሕር እንደሆነ በሶስተኛ ደረጃ ይጠቅሱታል ማለት ነው።
ረሱል ላ ሰለም እንዴት ተደረገባቸው ስለሚባለው ለእኛ እንግዲህ ማስተማሪያ አድርጎ ነው። አላህ ሱብሓነሁ ወተዓላ ገና ሳይታመሙ ችግር ሳይደርስባቸው መጡብህ፣ እንዲህ አይነት ነገር ሊያደርጉ ነው፣ ተጠንቀቅ ያላቸው ነገር አለ። በሱረቱ ያሲን وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። ሰዎች በዚህ ልክ እሳቸውን ለመግደል በተሰበሰቡበት 40 ሰዎች መካከል ውጣ ብሎ አላህ ሱብሓነሁ ወተዓላ አዟቸዋል። ማስጠንቀቂያ ይሰጣል። ይህን እንግዲህ አላህ ቀድሮባቸው ለዚህ ኡማ መማሪያ አድርጓቸው ስለሆነ እንግዲህ ሲህር በረሱል ላይ ለማድረግ በጣም ብዙ ጥረቶች ያደረጉ፣ አልሳካቸው ሲል አንድ ሰው እንዳለ ተጠቀሰ። እሱም ለቢድ ኢብኑ አዕሰም የሚባል አልየሁዲ፣ እሱ ሰው ጋር ሄዱ። ተሳካ ሲሕሩ። ከጸጉራቸው ነበረ ሲህሩ እንዲሰራ የተደረገው፣ ማበጠሪያላቸው ላይ ተወስዶ ነበረ። ለ6 ወር ታመሙ ማለት ነው። ከዛ በዚህ ሰዓት ጅብሪል መጣ ማለት ነው። ከዛ በኋላ ረሱል ላ ሰለም ምን አላቸው? ከአቡ ሰዒድ አልኹድሪ የተላለፈ ሐዲስ ነው። أن جبريل أتى النبي صلى الله عليه وسلم فقال يا محمد اشتكيت አላቸው። አመመህ እንዴ አላቸው። فقال نعم አላቸው። እንግዳውስ قال بسم الله أرقيك من كل شيء يؤذيك من شر كل نفس أو عين حاسد الله يشفيك بسم الله أرقيك ብሎ ጅብሪል ዓለይሂ ሰላም ቀራላቸው። እንዲሁም ረሱል ላ ሰለም ታሞ በተኙበት ሰዓት ለ6 ወር አካባቢ ማለት ነው፣ ሚካኤል በቀኝ፣ ጅብሪል ራክሲያቸው ላይ እንዲሁም ደግሞ እግራቸው ላይ ሚካኤል መጥቶ ይነጋገሩ ጀመር። ما بهذا الرجل፣ ይሄ ሰውዬ ምን ሆኖ ነው የተኛው ብለው ይነጋገራሉ። ረሱል ላ ሰለም ሸለብ አድርጓቸዋል እንቅልፍ ማለት ነው። ከዛም ማውራት ጀመሩ። ምን አሉ? አይ እሳቸውማ አሞት ነው፣ مطبوب ሲህር ተደርጎበት ነው። فقال من طبه፣ ማን ነው ሲህር ያደረገበት? ለቢድ ብኑ አልአዕሰም አልየሁዲ የተባለው እንደሆነ ይመላለሳሉ እርስ በርሳቸው ማለት ነው። ከዛ በኋላ በምንድን ነው فما طببه፣ በምንድን ነው ያሳመመው ሲባል በፀጉር ማበጠሪያ እንደሆነ ተነገረና የት ነው ያስቀምጠው? في بئر ذروان፣ ዘርዋን የሚባል ጉድጓድ ውስጥ ወይም የውሃ ጉድጓድ ውስጥ ነው የከተተው ተብሎ ተነገራቸው ማለት ነው። ሲነቁ ይሄን ነገር አስታወሱ። ከዛ ጅብሪል መጣና ይሄን አሁን የነገርኩላችሁን ቀራላቸው። እንዲሁም ሙዓወዘተይንን እንዲቀሩ አስቀመጠላቸው። ሱረቱ ናስና ሱረቱል ፈለቅ 11 አያዎች ናቸው። ለረሱል ላ ሰለም ደግሞ ሲሕር ቋጠሮ የተደረገባቸው 11 ቦታዎች ነበሩ ማለት ነው። 11 ቦታ ተቋጥሮባቸው ነበረ። ስለዚህ አንዱን አያ ሲቀሩ አንደኛው ሲሕር ይፈስዳል። አንዱን አያ እያሉ 11ዱን አያ ሱረቱ ናስና ሱረቱል ፈለቅን ሲቀሩ قل أعوذ برب الناس ና قل أعوذ برب الفلق ን ሁሉም ሲሕሮች ተበላሹ ማለት ነው። እና በዚህ ልክ አላህ ሱብሓነሁ ወተዓላ ሽፋዑንና መድኃኒቱን ሰጣቸው ማለት ነው። ስለዚህ በምንድን ነው እኛ ሊሻለን የሚችለው የሚለውንም ወደ እናንተ መጥቼ እልባቶችንም ነግራችኋለሁ። ከዛ በፊት ግን አይን ስለሚባለው ጉዳይ ልንገራችሁ። አይን የሚባለው ነገር ረሱል ሰለላሁ ዐለይሂ ወሰለም ተናግረውታል። العين حق ብለዋል። እንደውም أكثر من يموت من أمتي بعد قضاء الله وقدره بالعين፣ ከአላህ ቀዳና ቀደር ከኡመቶቼ የሚሞቱት በብዛት በአይን ናስ ወይም በአይን ነው ሲሉ ረሱል ላ ሰለም ተናግረዋል። العين حق ولو كان شيء سابق القدر لسبقته العين። ቀዳና ቀደርን የሚቀድም ነገር ቢኖር ኖሮ፣ ከሱ የሚቀደም ነገር ቢኖር ኖሮ لسبقته العين፣ አይን ቀድማው ሰዎችን ትገድል ነበር ወይም ታሳምማቸው ነበረ ብለው በዚህ ደረጃ ከባድነቱን ተናግረዋል ማለት ነው። እና አይን ምን ያህል ከባድ እንደሆነ ለመጥቀስ ደግሞ የዩሱፍ ወንድሞች ወይም ያዕቁብ ዓለይሂ ሰላም ልጆቻቸውን ወደ ዩሱፍ ወደ ነበረበት አገር ሲልኩ ምን አሉ? የአይን ከባድነት وقال يا بني አሏቸው፣ يا بني لا تدخلوا من أبواب واحد وادخلوا من أبواب متفرقة፣ በአንድ በር ሽክፍ ብላችሁ አትግቡ፣ የሰውን ትኩረት ስቦ አይን ውስጥ እንዳይገቡ ማለት ነው። በተለያየ በር ውስጥ ግቡ አላቸው። እንዲሁም ደግሞ እኔ ከአላህ ፍርድ ላብቃቃችሁ አልችልም አሉና መመካት የፈለገ በአላህ ይመካ ሲሉ ያዕቁብ ዓለይሂ ሰላም እንኳን አስቀምጠዋል ማለት ነው። ስለዚህ አይን የሚባለው ነገር ጎጂ እንደሆነ፣ የሰዎች መስህብ፣ ሰውን attract የሚያደርግ ነገር ከንግግሩ ሊሆን ይችላል፣ ካለባበሱ ሊሆን ይችላል፣ ከሆነ ነገሩ አይን ናስ የሚባል የሰው ልጅ አይን የሚጎዳ power ያለው አይን አለና ከሱ መጠንቀቅ እንዳለብን ነግረውናል። በተቻለ መጠን ሰዎች ደግሞ ማሻአላህ ተባረከላህ፣ አላህ ይባርክልህ፣ አላህ ያሳምርልህ ተብለው እንደዛ ማለት እንዳለባቸው ማለት ነው። ስለዚህ ከዚህ ነገር እንዴት እንጠበቅ ስለሚባለው ነገር ስናወራ የመጀመሪያው ቂርአቱል ቁርአን ነው። ቁርአንን بصفة العامة ቁርአንን መቅራት ነው። ከዛ بصفة الخاصة ደግሞ ሱረቱል ኢኽላስ፣ قل أعوذ برب الفلق፣ قل أعوذ برب الناس እነሱም መቅራት እንዳለብንና በተለይ ሰባት ጊዜ ይሄ ፋቲሓ በጣም ብዙ ከብዙ ነገሮች እንትን ይላል ማለት ነው። እና እንዲሁም የጧትና የማታ ዚክሮች بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። እነዚህ በጣም ከብዙ ነገር የሚጠብቁና أعوذ بكلمات الله التامات من شر ما خلق፣ እነዚህ የጧትና የማታ ዚክሮችን መጠቀም ከዚህ ነገር አላህ እንግዲህ ያው የሚያድንን ነገር ናቸው። ሌላው ደግሞ በጣም በሚገርም ሁኔታ በቀላሉ የምንጠቀመው፣ በተለይ መዲና ያላችሁ ሰዎች፣ መካ መዲና ያላችሁ ሰዎች የምትጠቀሙበት፣ ረሱል ላ ሰለም ምን አሉ? መን ተሰበሐ አሉ። በእናንተ መካከል እንግዲህ ጠዋት ሲነሳ ኩለ የውሚን በየአንዳንድ ጊዜ በየቀኑ ማለት ነው፣ ሰብዓ ተመራት ሚን አጅዋ፣ አጅዋ የሚባል ተምር አለ መዲና ውስጥ፣ ሚነል ጀና ነው ይባላል፣ ከጀነት የወረደ ነው ይባላል። ለም የዱሩሁ ፊ ዛሊከ ልየውም፣ በዛ ቀን ምንም ነገር አይጎዳውም። ሱም ሊሆን ይችላል፣ መርዝ ሊሆን ይችላል፣ ሲሕር ሊሆን ይችላል። የትኛውም ጉዳይ አጅዋ የሚባለውን ሰባት ተምር በየቀኑ የሚበላ ሰው ከዚህ ነገር ሊጠበቅ እንደሚችልም ጥቆማ ረሱል ላ ሰለም ሰጥተውናል ማለት ነው። አላህ ከሲሕርም ከዓይንናስ የሚጠብቀን። ቅድም ደግሞ ሳሒሮች መጨረሻቸው እንደማያምር፣ እነሱ በዛ በሽታ እንደሚጠቁ፣ መጨረሻ ላይ እንደሚታመሙ፣ እንዲሁም ፈላ ዩፍሊሑ ሳሂሩ ሐይሱ አታ፣ በየትኛውም መንገድ ሳሂር አይቀናውም ብሎ አላህ ቁርጥ ውሳኔዎችን ወስኖልናልና ስለዚህ አላህ ከእንዲህ አይነት ሙሲባ እኛን የሚጠብቀን፣ አድራጊዎችንም ከእንዲህ አይነት ነገር ተወብተው የሚቆሙ አላህ አድርጋቸው። ዱንያ አኼራቸው አያምርም። ስም ያበላሻል፣ ክብርን ይጥሳል። የሆነ ቀን እዛ ህይወት ውስጥ በልጆቻችን በቤተሰቦቻችን እኛ ራሳችን እንጠቃበታለን። ጊዜያዊ ብልጭታ ሊታይ ይችላል። አዎ የሰው ልጅ በጊዜው ሊጎዳ ይችላል። ግን ወላሂ ሱመ ወላሂ ያ ሰውየው ደረጃው ነው ከፍ የሚልለት። ሐሲዶችን ብትሆኑ ዩሱፍ ዓለይሂ ሰላምን ታሪክ ተመልከቱ። መጀመሪያ አካባቢ ላይ ሒስድ አረጉባቸው፣ ጉድጓድ ውስጥ ከተቷቸው፣ አሰቃዩቸው። ግን ወላሂ ወደ ዓላማቸውና ወደ ፕላናቸው ነው፣ ወደ ምርጥ ፍጻሜያቸው ነው የሚያስጠጓቸው። መጨረሻ ግን ውድቀት ውስጥ ከነሱ እግር ውስጥ እንድትሆኑ ነው የሚያደርጋቸው። የዩሱፍን ታሪክ ማየት ይቻላል። ስለዚህ የገፋችሁ እየመሰላችሁ ራሳችሁን እየገፋችሁ የራሳችሁን መቃብር እያሰፋችሁ እነሱን ግን ወደ ከፍታ ወደ አላህ እያስተዋወቃችኋቸው ነው። ከዚህ ነገር ራሳችሁን ቆጥቡ። አላህ ይጠብቀን፣ አላህ ይጠብቃችሁ። ስለዚህ በዚህ ነገሮች ራሳችሁንም ደግሞ መድኃኒት እንድትጠቀሙ ነው የምጠቁማችሁ። አላህ ይጠብቀን ሁላችሁም። አላህ የማይምረው ነገር የለውም ምርጥ ተውበትን ካገኘ። ስለዚህ ወደ አላህ እንመለስ እላለሁ። አለይኩም ወረሕመቱላሂ ተዓላ ወበረካቱ።